የ2017 አገር አቀፍ የመጅሊስ ምርጫ ለማከናወን የምርጫ አስፈጻሚ ቦርድ በየደረጃው ተዋቅሮ ወደ ስራ መግባቱ ይታወቃል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ ቦርድ አስፈላጊውን የቅድመ ዝግጅት ስራዎች በማጠናቀቅ ከሰኔ 20 ቀን 2017 ጀምሮ የመራጮች ምዝገባ በ315 መስጂዶች እያካሄደ ይገኛል። መራጮች በሚኖሩበት ወረዳ አቅራቢያ በሚገኘው መስጂድ ለመመዝገብ ሲቀርቡ የሚከተሉትን ጉዳዮች ከግምት እንዲያስገቡ እናሳስባለን። ማንኛውም ሙስሊም ለመራጮች ምዝገባ ሲመጣ በሚኖርበት ወረዳ ነዋሪነቱን የሚያረጋግጥ የቀበሌ መታወቂያ ወይም የመንጃ ፈቃድ ይዞ መገኘት የሚኖርበት ሲሆን ተመዝጋቢው ኢትዮጵያዊና ዕድሜው ቢያንስ 18 ዓመት መሆን ይኖርበታል። አንድ ሙስሊም በሚኖርበት ወረዳ ለመራጮች ምዝገባ ለመሳተፍ ቢያንስ በወረዳው 2 ወር የኖረ መሆን ያለበት ሲሆን የሚኖርበትን ወረዳ የሚገልጽ የመኖሪያ መታወቂያ ከሌለው በሚኖርበት ወረዳ አቅራቢያ በሚገኘው መስጂድ የመስጂዱ ጀማዓ መሆኑ በመስጂድ ኢማም ወይም በመስጂዱ አስተዳደር ኮሚቴ ወይም የመስጂዱ ተጠቃሚዎች ምስክርነት አስተዳደሩ ሊፈቅድ ይችላል። ሆኖም ጉዳዩ ተጣርቶ የወረዳው ነዋሪ አለመሆኑ በቂ ምክንያት ከተገኘ ምዝገባው ይሰረዝና የመስጂድ ምርጫ አስፈጻሚ ኮሚቴ ለወረዳ ምርጫ አስፈጻሚ ቦርድ ሁኔታውን ሪፖርት ያደርጋል። የምርጫውን አካታች እና ህዝባዊ ተሳትፎን ለማረጋገጥ አምስት የምርጫ ዘርፎች ያሉ ሲሆን የኡለሞች ዘርፍ ኡለሞችን፣ ዱዓቶችና ኢማሞችን ያቀፈ ነው። በምሁራን ዘርፍ ቢያንስ የመጀመሪያ ዲግሪ ያለው ማንኛውም ሙስሊም መሳተፍ ይችላል። በወጣቶች ዘርፍ ከ18 እስከ 35 ዓመት የዕድሜ ክልል ያሉ ወንዶችና ሴቶች መሳተፍ ይችላሉ። በሴቶች ዘርፍ ከ18 ዓመት ዕድሜ ጀምሮ ያለች ማንኛውም ሴት መሳተፍ ትችላለች። አምስተኛው ዘርፍ የሰራተኛው ማህበረሰብ ዘርፍ ሲሆን በዚህ ዘርፍ ባለሀብቶች፣ የቅጥር ሰራተኞች፣ አርብቶ አደር፣ ገበሬና ልዩ ልዩ ሙያተኞች መሳተፍ ይችላሉ። አንድ ሙስሊም በፈለገውና ይወክለኛል በሚለው ዘርፍ በአንዱ ብቻ ለምርጫ መሳተፍ የሚችል ሲሆን በየመስጂዱ የሚደረገው ምርጫ የወረዳ የመጅሊስ ተወካዮችን ለመምረጥ እንጂ የመስጂድ አስተዳደር ኮሚቴዎችን ለመለወጥ እንዳልሆነ መታወቅ ይኖርበታል። መላው ሙስሊም ሕዝብ በዚህ ታሪካዊ የተቋም ግንባታ ጉዞን የሚያጸና ምርጫ ላይ አሻራውን ለማኖር በምዝገባ ሂደቱ ላይ በንቁ እንዲሳተፍ ጥሪ እናቀርባለን። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የ2017 የምርጫ አስፈጻሚ ቦርድ ጽሕፈት ቤት። ምርጫ ለጽኑ ተቋም።